ምንጊዜም ሚዲያ የዕለት ጉዳይ ከመጽሐፍ ገበታ፣ የቅዳሜ ወጎች ከአድማጮች መድረክ፣ መስታወትና የተቦርን እንግዳ ቋሚ ዝግጅቶቻችንና ላለፉት 3 ዓመታት የዘለቅንባቸው ናቸው። በተቻለን ሁሉ የሁሉም ኢትዮጵያዊ ድምፅ የመሆን ጥረታችን ይቀጥላል። በተቻለ ለመቀጠል ድጋፋችሁ ያሻናል። 703 475 6309 የዘልና Cash App ድጋፍዎትን ሀሳብና አስተያየትዎትን የሚያደርሰን የቀጥታ የስልክ መስመራችን ነው። ምንጊዜም@gmail.com የኢሜይል አድራሻችን ሲሆን የ GoFundMe link ኡን ጨምሮ ሌሎች የማገዣ መንገዶችን በቪዲዮ ላይ በተያያዘው QR code እንዲሁም በዩቲዩብ አስተያየት መስጫ፣ በትዊተርና የፌስቡክ ገጾቻችን ያገኙታል። ስለሚያደርጉልን እገዛ ከወዲሁ እናመሰግናለን። ምንጊዜም ኢትዮጵያ።
ሰላም ጤና ይስጥልኝ። የምንጊዜም ሚዲያ ቤተሰቦች፣ ከመጽሐፍት ገበታ የተሰኘው ዝግጅታችን ጀምሯል። ውይይት ወደሚደረግባቸው መጽሐፎች ለመንደርደር ያህል ስለ እንግዳዬ ጥቂት ልበላችሁ። የኢህአፓ የወጣት ሊግ ወይም ኢህአወሊ አባል የነበረችው ከበደች ተክለአብ ቀይ ሽብርን ሸሽታ በጅቡቲ በኩል ለመሰደድ ከጓደኞቿ ጋር ጉዞ ትጀምራለች። ጀልዴሳ የሚባል አካባቢ ሲደርሱ በሶማሊያ መንግስት ጦር አባላት የተያዙት እነ ከበደች ለ10 ዓመታት በሐዋይ እስር ቤት ሕይወትን በአሰቃቂ ሁኔታ ይገፋሉ። ኢትዮጵያና ሶማሊያ የጦር እስረኞች ለመለዋወጥ መወሰናቸውን ተከትሎ ከእስር የወጣችው ከበደች በእስር እያለች ትጽፋቸው የነበሩ ግጥሞቿ ተሰብስበው በ1982 ዓ.ም የት ነው በሚል ርዕስ ታትመዋል። ሁለተኛው እትም ደግሞ በመጀመሪያው እትም በሳንሱር ምክንያት ያልተካተቱ ግጥሞችን ይዞ ባሳለፍነው ዓመት ለህትመት በቅቷል። ሱታፌ የተሰኘው ከእስር ወጥታ በአሜሪካ በምትኖርበት ወቅት የተጻፉ ግጥሞቿን የያዘ መድብልም በተመሳሳይ ጊዜ ታትሟል። ከሁለቱም ቆንጠር ቆንጠር እያደረግን እንጨዋወት ዘንድ ገጣሚ፣ ተርጓሚ፣ ሰዓሊ እንዲሁም በኒውዮርክ ከተማ በሚገኘው The City University of New York ነባር associate የስዕል ፕሮፌሰር የሆነችውን የመድብሎቹን ባለቤት ከበደች ተክለአብን ጋብዣለሁ። ፕሮግራሙን አዘጋጅቼ የማቀርብላችሁ ርዕዮት አለሙ ነኝ። እንድትከታተሉን እጋብዛለሁ። ከበደች በጣም ደስ ብሎኛል ግብዣዬን አክብረሽ ስለተገኘሽ በጣም አመሰግናለሁ።
እኔም በጣም ደስ ብሎኛል ስለጋበዝሽኝ፣ እግዚአብሔር ይስጥልኝ።
እሺ እንግዲህ ሁለቱ መጽሐፎች ላይ እንዳልኩት ትንሽ ነው እንግዲህ ቆንጠር ቆንጠር እነዚህ መጽሐፎች ወጥተዋል፣ ያላያችሁ ያቸው ለማለት ያህል የምናደርጋቸው በጣም ረጅም ጊዜ ነው በሁለቱ መሀል እንግዲህ ያለው የት ነውና ሱታፌ እና በእነዚህ ሁሉ አመታት መሀል እዚህ ጋር ሆና ወደኋላ ስትመለስ ከበደች እንዴት ነው ስለ ግጥሞቿ ስለ ራሷ የምታስበው እያልኩኝ ነበረ። ከዚህ ቀደም የትዝታ ፈለግን የጋሽ አሰፋን ሳነብ ከረጅም ዓመታት ውስጥ የጻፋቸውን ነው እንግዲህ ሰብስቦ ያሳተመው እና መለስ ብዬ ሳየው እንዲህ ባላልኩትም ምለው የለም፣ እንደውም ሰፋ ባረገው ኖሮ የበለጠ ባብራራው ኖሮ ነው እንጂ ምለው የሚለው ነገር አለው እና ያንቺ ግጥሞች ስለሆኑ ሰፋ ባረጋቸው ኖሮ ባይባሉም የምትያቸው ነገሮች ይኖሩ ይሆናል አልኩኝና ከዛ ሱታፌ ላይ መልሱን ያገኘሁት መሰለኝ። እንዲህ ይላል። ስራ የሰው መስተዋት ነውና በተናጠል የጻፍኳቸውን ግጥሞች ማሰባሰብ በጀመርኩበት ጊዜ ነበር ሱታፌንና የት ነውን የሚያስተሳስራቸው የግንዛቤ ክር ጎልቶ የታየኝ። ይህም ክር ስጋቶቼን፣ ምኞቶቼን፣ አፍቅሮቴንና ትዝብቴን አብሮ የገመደ ነው። ኢሰብአዊነት እንደሚያሰጋኝ ሁሉ ሰብአዊነትም ልቤን ይሞላዋል። እሱም እንዲበዛ እመኛለሁ። ይህም ምኞቴን ከብዙሃኑ የሰው ልጅ ምኞቶች ጋር ያስተሳስረዋል እንጂ ብቸኛ አያደርገውም። በሶማሊያ እስር ቤቶች ውስጥ የታዘብኳቸውን ሁለቱንም ሰብአዊነትንና ኢሰብአዊነትን እውነታዎች ያጣመሩ ክስተቶች የእያንዳንዱን የግጥም ይዘት ለመቀስቀስ ረድተውኛል። ከእስር ውጭ ባለው ሕይወቴ ውስጥም የራሴን ሚዛን እንድፈትሽ የሚያሳስቡኝ ክስተቶች ተመሳሳይ ይዘት ላይ እንዳተኩር አድርገውኛል። የህብረተሰብ ስነ ልቦናዊ እሴቶች በሰው ተግባር ስለሚከሰቱ ሰውን የመዘከር ዝንባሌ በሶማሊያ እስር ቤቶች ውስጥ እያለሁ የጻፍኳቸው ግጥሞች ውስጥ በብዛት የመገኘታቸውን ያህል በዚች መጽሐፍት ውስጥም የሚዘክሩ ብዙ ግጥሞች አሉ ትያለሽ እና የሚያገናኘውን ክር ገልጸሽልናል። የሚያለያየው ወይንም ደግሞ እዚህ እዚህ ጋር ልዩነት አለኝ እዚህ ጋር ሆኜ ሳየው የምትያቸውስ ምንድን ናቸው? እስኪ።
እንግዲህ የመጀመሪያው እድሜ ይሆናል። የመጀመሪያውን መጽሐፍ ስጽፍ ቀደም ብለሽ እንደገለጽሽው ከኢህአወሊ አባልነት ብዙ ፈቅ ባላለ ጊዜ ውስጥ ነው ሶማሊያ እስር ቤት ውስጥ ከገባሁ በኋላ የመጀመሪያዎቹን የጻፍኳቸው። እና እነኛ ግጥሞች የራሳቸው ይዘት አላቸው። የራሳቸው ደግሞ አካባቢ አላቸው። ያ አካባቢ ያንን ኑሮ ጠለቅ ብለን እንድናይ የሚያደርጉንን ነገሮች በሙሉ ለግሶኛል። አንባቢውም እንደዛ አይነት ሁኔታ ውስጥ ጠልቆ እንዲገባ ያደረገ ይመስለኛል የግጥሞቹ ይዘት። እና የተወሰኑ አመታት ላይ እና የተወሰነ የእስረኛ ህብረተሰብ ላይ ያተኮረ እና የእስር ዘመን ላይ ያተኮረ ነው። በዛ መልኩ የት ነው ለየት ያለ ባህሪ ያለው። የስነ ልቦናውንም ሁኔታ ስንመረምር በጣም በተለየ ሁኔታ የተጻፈ ነው እዛ ውስጥ ያለው ግጥም በሙሉ። ሱታፌ ከእስር ቤት ከወጣሁ በኋላ የተለያዩ ልምዶችን እየቀሰምኩ በነበረበት ጊዜ እና ባለሁበት ጊዜ የተለያዩ ሁኔታዎች ላይ እንዳተኩር ረድቶኛል። እንግዲህ ቀደም ብሎ አንቺም እንደገለጽሽው፣ መግቢያዬ ላይ እንደገለጽኩት የሚያስተሳስራቸው ነገር የሰው ልጅ የሚለው ነገር ነው እና የሰው ልጅ ሁኔታ ብዙ መንፈሴን የሚይዘው ነገር ሆኖ አገኘሁት። ከወጣሁም በኋላ ያለው ነገር እሱ ነው። ልምዱ ግን ሰፋ ይላል። ርዕሶቹንም እንዳየሻቸው በጣም የተለያየ ሁኔታ ላይ፣ የተለያየ ጊዜ ላይ፣ የተለያየ ሀገር ላይ የሚያተኩሩ ናቸው።
በጣም አዎ። ሱታፌ ላይ እንግዲህ እዛ ጋር እስር ቤት ውስጥ ብቻ ሆነሽ ምናብሽ ብቻ እየሄደ የምትጽፊውን አሁን ላይ በአካልም በቦታ በተለያዩ ቦታዎች ሆነሽ እንዳልሽው በእድሜ እንደገና ልምድ ይዘታቸው ራሱ ደረጃቸው ራሱ እንደዛው ለውጦቹን አያለሁኝ። እና ግን መሰረታዊ የሚባለው ደግሞ ይሄ ለሰው ልጆች የማሰቡ ጉዳይ፣ ስለ ሰው የመቆርቆሩ ጉዳይ፣ ስለ ሰዎች ትጽፊያለሽ እዛም ላይ የተለያዩ በሞት ያጣሻቸውን እስር ቤት ውስጥ፣ እንደዚሁም ደግሞ የተለያዩ የጦር መኮንኖችን፣ ህፃናትን እንደዚህ እያደረግሽ በተለያየ አይነት የህይወት ደረጃ ውስጥ ሁኔታ ውስጥ የሚገኙ ሰዎችን የምትጽፊው አለ እና ወጥተሽም ደግሞ በሌላ አይነት መልኩ ደግሞ እንደዚሁ ሰው ግን ያው ትኩረትሽ ሲሆን ደግሞ የምናይበት እንደሱ እንደሱ አይነት ነገሮች አያለሁኝ። እና አንዳንዴ እንደዚህ አይነት 10 ዓመት በዛ አይነት እንግዲህ ካምፕ የጦር ካምፕ የሚባል ውስጥ ስቃይ ውስጥ ያሳለፈች አንዲት ለጋ ወጣት ከዛ ሁሉ ህይወት ውስጥ ወጥታ ከዛ ደግሞ በጣም ታደንቃቸው ከነበሩ ሰዎች ጋር አስተማሪዎቿ ሆነው ከዛ ደግሞ አብራ ስራዎችን አቅርባ ለዚህ መብቃት ማለት በጣም ሌላ ሌላ ነገር ነው አይደል? የሚገርም ነገር ነው። እና መትረፍ ብቻ በራሱ የሚገርም ነገር ነው። ከዛ ውስጥ ተርፎ ደግሞ ለዚህ መብቃት ትልቅ ነገር ነው። እና እንደው እሱን ሳስብ እነዚህን አይነት ፎቶዎች ሳይ ከጋሽ ጸጋዬ ከእስክንድር ቦጎሲያን ጋር እነዚህን ሳይ ምን ይሆን የብርታቷ ሚስጥር ከበደች ስል እዛው ግጥሞች ውስጥ ማገኛቸው አሉ። ትንሽ እንድታወሪበት ስለምፈልግ ነው። ጋሽ ጸጋዬም የሚለው አለ። ከበደች በልጅነት የስደት የግዞትና ወህኒ መክፈልቷን በስነ ግጥም ውስጣዊ ብርሃኗ ተቋቋመችው። ይህ ነው የቅኔ ብዕር መክፈልቷና ሚስጥሯ። ከመከራ ህይወቷ ውስጥ በስነ ግጥም ብዕሯ እየታዘለች የሶማሌ ህዝብን አዲስ ፍቅር ዳሰሰችበት፣ ታቀፈችበት እንጂ የኢትዮጵያንና የሶማሌን ህዝብን የባህል ድልድይ ቀመረችበት እንጂ በወህኒ ዕድሜዋ የምሬት ባህር አልሰጠመችም ይላልና ይሄ የጥበብ ሰው መሆንሽ እና ከመትረፍ አልፈሽ ደግሞ ለዚህ መብቃትሽ ምን አይነት ትስስር አላቸው የሚለው ላይ ትንሽ ብትይ ደስ ይለኛል።
እንደዛ ማየት እንኳን ትንሽ ይከብዳል። የራስሽ ስራ ሲሆን ይከብዳል። ግን አንድ ያስተዋልኩት ነገር ምንድን ነው፣ እስር ቤትም ውስጥ ሆኜ እንዲህ ምሬት ውስጥ እንዳልገባ ያደረጉኝ ነገሮች ከመታሰሬ በፊት ያገኘኋቸው እሴቶች ናቸው ብዬ ገምታለሁ።
እንግዲህ ከቤተሰብም ይጀምራል ነገሮችን ከራስ ውጭ ያሉ ነገሮች ላይ የማተኮር ልምድንም መቅሰም አለ መሰለኝ። በልጅነታችንም ሳናቅ ብዙ የምንማራቸው ነገሮች አሉ ከአካባቢያችን፣ ከቤተሰባችን። እንደገና ደግሞ የኢህአወሊ አባል በነበርኩበትም ጊዜ በዛ በልጅነት እድሜያችን ስለተለያዩ ፍልስፍናዎችም እንኳን ብዙ ሳይገባን፣ ሆኖም ግን ይሄ ነገር ደግ ነገር ይመስላል፣ ምክንያቱም ከኛ ውጭ ያለ ነገር ላይ ነው የምናተኩረው የሚለውን ነገር እንድንገነዘብ አድርጎናል ብዬ እገምታለሁ። እንደገናም በዛ ወቅት ኢህአወሊ ድርጅት ውስጥ በነበርንበት ጊዜ አነሰም አደገም የተለያዩ ጽሁፎችን የማንበብ ዝንባሌ ነበረ። የተለያዩ ፍልስፍናዎችን ለማየት መጓጓት፣ እንግዲህ አዋቂዎች ነን ማለት አይቻልም። በዛ ጊዜ ግን ትንሽ ፍንጮችን አይተናል ከምናውቀው ህይወት የተለየ ህይወት እንደነበረም እና እነኛ ይመስሉኛል ለምን እኔ ብቻ ወይ ደግሞ ለምን እኛ ብቻ ከሚለው ወጣ አድርገን እንድናስብ የረዱኝ እነኛ ናቸው ብዬ እገምታለሁ።
እንግዲህ ከመታሰርሽም በፊት የስነ ጥበብ ትምህርት ቤት ተማሪ ነበርሽ እና እሱ ይሄ art ምን አይነት ዋጋ ሊኖረው ይችላል በመከራ ውስጥ ስናልፍ የማበርታት የሚለውንም ነገር ትንሽ እንድናየው ስለፈለኩ ነው። እንግዲህ ይሄ በጣም አሰልቺ ጥያቄ ሊሆንብሽ እንደሚችል ገምታለሁኝ። አንድ ግጥምሽም ላይ አለ እንዴት ተረፍሽ የሚል ሱታፌ ላይ እና ከእንግሊዘኛው የተረጎምሽው ነው። "You asked how I survived" ብለሽ መጀመሪያ የጻፍሽውን የተረጎምሽው እንደሆነ ነው የሚገልጸው እና እንዴት ተረፍሽ ብለህ ጠየክ። መልሱ እንግዲህ እንደዚህ ነው፣ ከመስፈርቱ ያላለፈው ጫጩት ትንሽዬ ዝንብ ወለምታዋን እንደምትድን፣ አውሎ ንፋስ ያናጋት የእንቡጥ አበባ ቅጠል እንደምታልፈው እንግልቱን፣ አዲስ ፍልፍል እንቁራሪት ከጭቃ ክምር እንደምትድን፣ የተወለደች ፌንጣ ባልጸኑ እግሮቿ ዘላ እምርታዋን ብትስትም ውድቀቷን ግን ላትደግም፣ ልክ እንደዛ እኔም ተረፍኩ የራሴን እርካብ ረግጬ የራሴን እርካብ ስለሳትኩ ትያለሽ እና በጣም ነው ደስ የሚለው። እንዴት እንዴት አየሻቸው እነዚህን ትንንሽ ፍጥሮች ሁሉ የሚያስብል ነው እና እንዴት ተረፍሽ የሚለው ጥያቄ በጣም ሲበዛብሽ ነው ወይስ እንዴት ተረፍኩ ብለሽ ነው? እስኪ።
በነገራችን ላይ እሱን ግጥም የቀሰቀሰብኝ ሳም ጊሊያም የተባለ ዋሽንግተን ዲሲ ውስጥ እድሜውን የኖረ ትልቅ የጥበብ ሰው፣ እንደ አጋጣሚ ሳም ጊሊያም፣ አዎ ለእሱ ነው dedicate ያደረኩት።
አዎ፣ ለሱ ነው
እና ብዙ ጊዜ ወይ ስቱዲዮዬ ከመጣ ወይ እሱ ጋር ከሄድኩኝ ብዙ ነገሮች ላይ እናወራለን። ስነ ጽሁፍ ላይ፣ ስዕል ላይ፣ የተለያዩ ጉዳዮች ላይ እና በመሀሉ ለመሆኑ እንዴት ተረፍሽ የሚለው ነገር አለው። መልስ ሳይፈልግ ማለት ነው፣ እንዲሁ ትዝ የሚለው ነገር።
እየገረመው
አዎ፣ እየገረመው የሚያወራው ነገር አለ እና አንድ ቀን አስብኩበት። በጣም ከባድ ጥያቄ ነው እንድመልስ እንትን ባይለኝም እና ፈልገን የምናደርገው ነገር አይደለም። አንድ ችግር ውስጥ ሲገባ አሁን እነኛ እንቁራሪት ምናምን በልጅነታቸው ነው መግለጽ የፈለግኩት፣ ትንንሾች ሆነው instinct ነው። አንድ ነገር በኃይል ውስጥ ብትጥዪው አንድ ነፍሳት እንደሚንቦራጨቅ አይነት ነገር ነው። ሆኖም ግን ከዛ በላይ ኃላፊነትን የመውሰድ ነገር ይሰማኛል። አንዳንድ ሰዎች ያጋጥሙኛል። አሁን በለውጡ ጊዜ የነበረውንም ችግር ወይ እስር ቤት ውስጥ የነበረውንም ችግር ትንሽ የማምረር ዝንባሌ አያለሁ እና ተገቢም ነው። I mean ያማርራል እንደዚህ አይነት ሁኔታ። ሆኖም ደግሞ ኃላፊነቱ ምንድን ነው? አንድ ነገር ውስጥ ሰው ሲገባና ያንን ነገር የራሴ ብሎ ሲይዘው የወሰነው ውሳኔ አለ። ያ ውሳኔ ወይ ያዋጣል ወይ አያዋጣም። ለዚህ ነው የራሴን እርካብ ረግጬ ስለሳትኩ የሚለው።
ለራሴ
አዎ፣ እና የዛም responsibility ይሰማኝ ስለነበረ ነው። በአብዛኛው ግን ልጅነት ላይ ነው የሚያተኩረው። በእኔ አካባቢም የነበሩ ልጆች እስር ቤት ውስጥ ስንገባ ልጆች ነን እና የዛን አንጻራዊ ነገር ነው እንስሳት ላይ፣ ነፍሳት ላይ ለማግኘት የሞከርኩት።
Wow፣ በጣም በጣም ደስ የሚል ስራ ነው በጣም። እና የገረመኝ ነበር። ሌላው ቅድም ያልሽው የቤተሰብን ነገር ስታነሺ ነበር እና በግጥሞችሽ ውስጥ በሁለቱም የትነውም ላይ ሱታፌም ላይ የማየው አለ። መታሰቢያነቱ ብለሽም በእስር ህይወቴ ውስጥ ፍቅሯ የተስፋ ብርሃን ለለገሰኝ ለእናቴ ለወይዘሮ ምስራዊት ገብረዝጊና ለአባቴ ለአቶ ተክለአብ አርአያ ትያለሽ እና ስለ እናትሽ በተለያዩ ግጥሞች ውስጥ የምታነሺው አለ በሁለቱም ውስጥ ማለት ነው። እና እስር ቤትም ውስጥ ሆነሽ እንዴት እንደምታስቢ እናትሽን የሚያሳዩ፣ ከዛ ደግሞ ስደትም ላይ ደግሞ በጣም ስሜትን በሚነካ መልኩ አይደለም አንቺን ጸሐፊዋን የታሪኩን ባለቤት ሌላው ሰው ጋር የሚጋባ አይነት ነገር አለው እና የበለጠ እንደውም እንትን ይላል፣ ያመራል፣ እንደዚህ ናፍቆት፣ ፍቅር፣ እንደዚህ የምንወዳቸው ሰዎች እንደዚህ አይነት ቦታን ወይስ እንደውም ያጠነክራል የሚለውን እያሰብኩኝ ነበር እና እሱን እስኪ ትንሽ በይበት።
እስር ቤት እያለሁ አጠንክሮኛል። እንግዲህ ተስፋ አንዴ ዝቅ ይላል፣ አንዴ ከፍ ይላል ችግር ላይ ስንሆን አይደለም?
ያ።
እና ተስፋ ዝቅ ሲል እናቴን የማየት ዝንባሌ ያለኝ በሀሳቤ። አንድም ተርፌ ማግኘት አለብኝ የሚል ነገር አለኝ። ሁለተኛ ደግሞ እንደ ማንኛውም ኢትዮጵያዊት እናት እሷም ያለፈቻቸው ችግሮች አሉ። ብዙ እናቶቻችን በልጅነታቸው ጀምሮ የሚያልፏቸው ነገሮች አሉ እና ያ ጥበብ ምንድን ነው እንዲችሉ የሚያደርጋቸው፣ እንዲሸጋገሩ የሚያደርጋቸው ጥበብ ከየት ነው፣ እንዴት ነው የሚተላለፈው? አናውቀውም አይደለም። በኋላ ግን ጽናት ይሰጠናል። እንደዚህ አይነት ነገር እንዳለ እያየን ያደግነው ነገር ነው። እስር ቤት እያለሁ የዛን ያክል አስተዋጽኦ ነበረው የእናቴ ፍቅር። አሁን ደግሞ ከወጣሁኝ በኋላ ስራም ይዤ እድለኛ ነኝ፣ እሷም እድለኛ ናት። እኔም ከሞት ተርፌ እሷም በህይወት ጠብቃኝ ጥሩ ጊዜያት አሳልፈናል አንድ ላይ። ግን እድሜ ደግሞ ወሰን የለውም በእናትና በልጅ መካከል ሲሆን። የትምህርት ቤቴን ችግር ሁሉ ከእሷ ጋር ነበር የማዋየው እና መፍትሄ የመስጠቷ ጥበብ በጣም ጠለቅ ያለ ነው። መማር ብቻ አይደለም ሰውን ብልህ የሚያደርገው እና ብዙ ቦታ ላይ ያው ጠቅሰዋለሁ። መደበኛ ትምህርት ቤት የገባች እናት አልነበረችኝም፣ ግን ጥልቅ የሆነ አስተሳሰብ ነበራት በብዙ ነገሮች ላይ እና በህይወት መኖር እስካቆመችበት ጊዜ ድረስ የወንድሞቼንም የእህቴንም የኔንም ችግር አማካሪያችን እሷ ነበረች እና ያንን አጣዋለሁ ሁሉ ቦታ ላይ። እና በጥሩም በመጥፎም እነሱን ነው የምናስበው ነው የቅርባችንን ሰዎች። እና እዚህም ግጥም ላይ የተካተቱት አጋጣሚዎች ያንን እጦት የሚያንጸባርቁ ናቸው።
ደስ ይላል በጣም። ለምን እንደዚህ ጠየቅኩሽ መሰለሽ? አንዱ ምክንያት እኔ እስር ቤት ሆኜ አንዳንዴ ምን አለ ራሴን የሆነ ህፃናት ማሳደጊያ ውስጥ ባገኘሁት ኖሮ የምልበት ጊዜ ነበር። ትንሽ የሆነ የመድከም ስሜት የሚሰማኝ፣ የሆነ ትንሽ ደከም አልኩኝ እንዴ ብዬ ራሴን የሆነ ራስሽን ለማበርታት ምናምን ምናምን እንትን ትያለሽ፣ ትሞክሪያለሽ አይደል? የሆነ emotional የሆንኩ ሲመስለኝ ምናምን፣ እሱ እኮ አለመበርታት ላይሆን ይችላል፣ ሰው ስሜት አለው ግን ምናምን አንዳንዴ የሆነ ራሳችንን በጣም እንድናበረታ የምንፈልግበት እና የደከምን የሚመስለን ትንሽ ስሜታዊ ስንሆን ነገሮች አሉና እንደዚህ ቤተሰብ ባይኖረኝ ይህንንም እኮ አላስብም ነበር አይነት ነገር፣ ከዚህ የበለጠ በረታ ነበር።
አይነት ነገር። እና እሱ ነገር የምንወዳቸው ሰዎች በእንዲህ አይነት ሁኔታ ውስጥ ስንሆን የብርታታችን ወይስ የድክመታችን ምንጭ ይሆናሉ ምናምን እያልኩኝ እሱን እያሰብኩም።
ልክ ነሽ። አሁን ታስታውሺ እንደሆነ እስር ቤት ሆኜ የጻፍኩት የእናቴ ረጅሙ ግጥም የሁለት ዓለም ሰዎች ላይ በትክክል አሁን የምታወሪው ነገር አለ።
የሁለት ዓለም ሰዎች።
በአንድ በኩል ያ ያጣሽው ፍቅር ጽናትሽን ሲቦረቡረው ታያለሽ፣ በአንድ በኩል ደግሞ ጽናት ሲሆንሽ ታያለሽ እና በጣም ትክክል ነሽ። እንደዛ አይነት ሁኔታ ውስጥ ነው የሚከተን ሁለቱም ባህሪያት። እና ራሱ አሁን የገለጽሽው ነገር የነበርሽበትን ከባድ ሁኔታ ነው የሚገልጸው። እነሱ ባይኖሩ ጸና ነበር ትልቅ አባባል ነው እና ምን ያክል ፈተና ውስጥ እንደነበርሽ ያሳያል። እና እንኳን ተረፍሽ።
Thank you, thank you በጣም። የሁለት ዓለም ሰዎችን ትንሽ ላንብበው እስኪ። ደቂቃ ደቂቃን ገፍቶ ደቂቃዎችም ሰዓትን፣ ሰዓትም ሰዓትን ገፍቶ ሰዓታትም ዕለትን፣ ዕለትም ዕለትን ገፍቶ ዕለታትም ሳምንትን፣ ሳምንትም ሳምንትን ገፍቶ ሳምንታትም ታዲያ ወርህን፣ ወርህም ወራትን ገፍቶ ወራትም ደግሞ ዓመትን፣ ዓመትም ዓመታትን። የመለያያችን ቅጽበት በጊዜ ግፊት ተሽቀንጥሮ ከዓመታት አድማስ ተሻግሮ እኔና አንቺ ተነጣጥለን እትብት ከእትብት ተቆራርጠን ላንዳረስ ተሳስበን ተሳስበን የማን ገመድ ይሆን ረጅም ከዓመታት አድማስ የሚያዘግም፣ የልጅ ፍቅር ወይስ የእናት ከዘመን ዘመን የሚጓተት የሚሳሳብ የሚለጠጥ እንስፍስፉ የማን ነው አንጀት የልጅ ይሆን ወይስ የእናት እያልሽ ረጅም ነው። በጣም ይገርማል። በጣም የምታነሻቸው ሀሳቦች እና በቃ ብዙ ነገር እያሳሰቡኝ ነበር እና በጣም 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 ደስ ይላል። በዛ ላይ ደግሞ ራሱ ያው አይታይም ይመስለኛል። ስዕሉ ደግሞ ሲያሳዝን እንደዚህ አንገቷን የደፋች እና ስዕሎቹን ያው ከወጣሽ በኋላ ይመስለኛል አይደል?
ስዕሎቹን እኔ አልሰራኋቸውም።
Okay.
እሸቱ ጥሩነህ የተባለ ሰዓሊ ያለ በጣም የቅርቤ ሰው ነው እና እሱ ነው በሙሉ እዛ ውስጥ ያሉትን illustrate ያደረገው።
አዎ። ሁሉንም።
የኔ አይደሉም፣ አንዳቸውም የኔ አይደሉም። የት ነው ላይ ያለው ነው የምናወራው።
Wow፣ ይገርማል።
አዎ።
አዎ
እና አዎ፣ የሱ ስዕሎች ናቸው። በጣም ጎበዝ ሰዓሊ ነው እሸቱ።
ይገልጸዋል በደንብም እንትኑን ይሄ የሁለት ዓለም ሰዎችን እያነበብኩኝ ስዕሉም በደንብ ነው በቃ የሚገልጸውና ይገርማል በጣም ይገርማል በጣም። መጨረሻው አካባቢ ላይ የሁለት ዓለም ሰዎች የምትይው ራሱ ህሊና ግን ምን ሞኝ ነው የዓመታት ማዶውን አምሳል እንደነበር የሚያቀርበው ጊዜ ቁስን እንደሚሽር አበክሮ ማን ቢነግረው በአንቺ ውስጥ የጥንቷን እኔን በእኔ ውስጥ የጥንቷን አንቺን ማስፈሩስ ጅልነት አይደል ሞኝነት አይደል በውን በውን ህሊና ሞኝ ነው የዓመታት ማዶውን አምሳል ዛሬም እንዳለ የሚያቀርበው ትያለሽ እና ይገርማል በጣም በጣም ይገርማል። እኔ ብቻ እንዳልይዘው በጣም ስለወደድኳቸው አንቺ ደግሞ ደስ ያለሽን ምረጭና።
ኧረ በጣም ነው ደስ የሚለኝ።
Wow ይገርማል በጣም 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 ነው እየገረመኝ ሳነባቸው የነበረው። እና እንግዲህ አድማጮቻችን አንብቧቸው ነው ማለት የምፈልገው ሁለቱንም ሱታፌንም የት ነውንም። እና እንደው ሳረሳ በኋላ የት ነው የምናገኛቸው የሚል ጥያቄ ሁሌም ከፕሮግራሜ በኋላ ይጠየቃል እና የት ነው የሚያገኟቸው እነዚህን መጽሐፍት የሚለውን እስኪ።
በዋናው እዚህ ሀገር ላሉት አድማጮችሽ Red Sea Press ነው ያተመው። የእነሱ ድረገጽ ላይ ገብተው ማዘዝ ይችላሉ ሁለቱንም መጽሐፎች። አዲስ አበባ ላሉ አድማጮች ደግሞ አከፋፋዮች አሉ እዛም ታትሟል አገር ቤት። አንደኛው አቶ ክብሩ ክፍሌ ይባላል። ሌላኛው ደግሞ ጃፋር ማከፋፈያ ነው እና ሁለቱ መደብሮች ጋር ከሄዱ ያገኟቸዋል።
ወደ ከዚሁ ከየት ነው ሳላልፍ ሁሉንም ብናነባቸው ሁሉንም ብንነጋገርባቸው ደስ ይለኛል። ግን ማንበብ አለባቸው አድማጮቻችን፣ ራሳቸው ደግሞ አንብበው ምን እንደተሰማቸው ሊነግሩንም ያስፈልጋል እና እንደዚሁ ይሄንን ይሄንን ይዟል የሚለውን ለመጠቆም ያህል ነው። ይቀሰቅሰኛልን ትንሽ ላንብበው። ትግሉ ሳያከትም ሰማይ ሳያይ ቅላት ከጽልመት ማህፀን ብርሃን ሳይከሰት ምጡ ሳያበቃ ንጋት ሳይወለድ ጥቁር ህዋ አካሉ በቀይ እሳት ሳይነድ ከጎህ ስርቀት በፊት ከእኩለ ሌሊት እልፈት ይቀሰቅሰኛል። መች ናፈቀኝ ንጋት፣ መች ናፈቀኝ ንቃት፣ ዕለትን መጎብኘት የኑሮ ጽልመቱን በብርሃን መመልከት መች ናፈቀኝና መች ሰለቸኝና በሌሊቱ ግርማ የእውን ዓለም መርሳት በተምኔት እምርታ በህልም ዓለም መርካት ሐቁን ህልም ብሎ ህልሙን እውን ማለት መች ሰለቸኝና። እንደ ብራ መብረቅ ህዋውን ሰንጥቆ ጸጥ ባለው ሌሊት የባዕድ ቃል ባርቆ ከህልም ዓለም ሰላም ህሊናን መንጥቆ ለእውን ዓለም ስቃይ ለእውን ዓለም ብካይ በጥላቻ ልሳን ንጋቱን ቀድሶ ለሙሉ ዕለት ለቅሶ ድንገት አስበርግጎ ቆሌ ገፎ ገሶ የሚባርቀው ድምፅ ይቀሰቅሰኛል። በተዘጋው ዓይኔ በንቃት ክውታ ምስልም ይታየኛል። ከግድግዳው ማዶ ምን ይጋርደዋል? ምንድን ያግደዋል? አውቀዋለሁ እሱን ግዙፉን ሰውነት በእጁ ከሚውለው ከነቁልፉ ጩኸት አውቀዋለሁ ምስሉን ከከዘራው ጋራ ገፋ ያለ ደረት ረጅም የደንብ ልብስ ቁጡ ገጸ ስልመት ፍቅር ያልዳሰሰው የጥላቻ ዕድሜ መስመር ያሻከረው እጅግ አውቀዋለሁ ምንም አይጋርደው ይቀሰቅሰኛል። የውን ዓለም ቁስል በአእምሮዬ እንዲሰርጽ ተባታዊው ጩኸት ኩሼኖ የሚለው የዚያች የሀዋ ድምፅ ያለሽ እና ቁልፉ ሁሉ ነው የሚሰማኝ ሲመጣ ሁሉ ነው የማየውና አዎ በቃ እውኑ ህልሙ እውን እንዲሆን የምንመኝባቸው ቦታዎች አሉና ከዛ ደግሞ ቅስቅስ ሲያደርግ የሚያናድድ አይነት እና ይገርማል፣ ይገርማል በጣም። ያንቺን እስር ቤት ብቻ አይደለም የገለጽሽው፣ በዛ ዘመን ውስጥ የነበሩ በቃ ሰዎችን ብቻ አይደለም የገለጽሽው እና የሆነ መጠኑ አይነቱ እንደዚህ እየተለያየ በተለያየ እስር ህይወት ላሳለፍንም ሰዎች ጭምር ቁልፉን ምናምን የምንሰማውን ድምፅ ትዝታችንን ምናምን ጭምር ነው ያስቀረሽልን። ስሜቴን ገለጸችልኝ፣ ታሪኬን አስቀረችልኝ የሚል አይነት ስሜት ይኖራል እና እሱን ጭምር ነው ያደረግሽው ልልሽ እፈልጋለሁኝ። እና ትንሽ እስኪ ትንሽ
አመሰግናለሁ። እውነት ነው። በጣም ዓለም አቀፋዊነት አለው። የብዙ ሁኔታዎች ተመሳሳይነት ባልጠበቅነው ጊዜ እየተከሰተ እናገኘዋለን እና ያው የሌሎችንም ታሪክ ስናነብ ህያው የሆነ ነገር ነው። ይሄ ነገር በእኛ ሀገር ብቻ ሳይሆን በተለያየም ሀገር የተለያዩ ግጥሞች የተለያዩ ጽሁፎችንም ስናነብ እንዲህ አይነት ሀቅ ነው ያለው እና የሰው ባህሪ ተመሳሳይ ነው።
አዎ።
የጥሩ ነገሮች ባህሪም የደግ ነገሮች ባህሪም ብዙ ተመሳሳይነት አለው።
በጣም አንዳንዴ የሆነ የኛ ብቻ ምናምን የሚመስለን የሆነ ሀገር ብቻ የሆነ ጥበብ ያለ የሚመስለን የዓለም ልምድ ነው አይደለም የሚሆነው።
እውነት ነው።
ይገርማል። ኩሼኖ ምንድን ነው የሚለውን ግን
ኩሽና ይሄ ኩሽና የምግብ ማብሰያ እንትን ለዛ የተመደቡ እስረኞች አሉ እና እነሱን በስማቸው አይደለም የሚጠሩት እና ኩሼኖ ነው የሚሏቸው።
Okay፣ እሱ
አሁን ሀዋ ብዬ የምገልጻት ኃላፊዋ ወታደር ወደ በፈረንጆች 4 AM አካባቢ ነው ወደ እኛ ጋር የምትመጣው እና መጀመሪያ የሚቀሰቀሱት የኩሽና ምግብ የሚሰሩ ሴቶች እና እነሱን ነው መጀመሪያ የምጠራው።
ትዳር
ከዛ በኋላ ቀኑን ሙሉ ረብሻ ነው የሚሆነው። እሱን የእሱ ትዝታ ነው።
ይገርማል፣ በጣም ይገርማል። አዎ። እስኪ ወደ ሱታፌ ደግሞ እንሂድና እዚህ ውስጥ ደግሞ የሚገራርሙ በስደት ዘመን እንግዲህ የተጻፉ ቅድም ያነበብኩትን የእንዴት ተረፍሽን ጨምሮ በርካታ የሚገራርሙ ግጥሞች አሉት እና በደንብ አድርጎ ደግሞ ይሄ ሰዓሊነትሽም ይታይበታል። በተለያዩ ግጥሞች ውስጥ ስለ ሸራ፣ ስለ ቀለም፣ ስለ የራስ ምስል ስትይ ራሱ በቃ ደንበኛ የሰዓሊ ቃላትን አይባቸዋለሁኝ እና እነሱን ያው ሰዓሊ ከመሆን የሚመነጭ እንጂ ሆን ብለሽ የምታደርጊያቸው አይመስለኝም እና እነሱን አይተሻቸዋል በደንብ ወደኋላ መለስ ብለሽ አረ ስዕል አስመሰልኩት እኮ ግጥሙን አላልሽም? አንዳንዶቹ?
ብዙ ወደኋላ አልመለስም። ይገርምሻል፣ አንዴ ከጻፍኩኝ በኋላ I don't know፣ ጥሩ ላይሆን ይችላል፣ ጥሩ ልምድ ላይሆን ይችላል። አንደኛ ዝም ብዬ አልጽፍም። አንድ ነገር ካልተሰማኝ አልጽፍም። አንዴ መጻፍ ከጀመርኩ ግን ብዙ አላርምም። ስንፍናም ነው መሰለኝ፣ ሰነፍ ሳልሆን አልቀርም። እና እንዴት እንደወጡ አላቃቸውም። አብዛኛው ግን ምንድን ነው፣ ሰዓሊ መሆን ብቻ ሳይሆን አሁን ብዙ ገጣሚዎች አውቃለሁኝ ሰዓሊ ያልሆኑ ግን በጣም ስዕላዊ አገላለጽ ያላቸው አሉ። ከየት ነው የሚመጣው? እኔ እንጃ፣ የእይታ ጉዳይ ይመስለኛል። ነገሮችን ስናይ ስዕላዊነት ነገርም በውስጣችን ሊቀረጽ ይችላል እና ሰዓሊ ስለሆንኩ ብቻ አይመስለኝም። የህሊና እይታ መሰለኝ እንጂ ብዙ ገጣሚዎች አሉ ስዕል የማይስሉ ግን በጣም ስዕላዊ በሆነ መልክ ግጥም የሚሆን ድርሰት የሚጽፉ ሰዎች።
አዎ ልክ ነሽ። ይሄ ስዕላዊ በሆነ መልክ፣ ያንቺ ስዕላዊ በሆነ መልክ ብቻ ሳይሆን ይሄ የሸራ የቀለም
አዎ። እሱ በቀጥታ ከሙያ ጋር የተያያዘ ነው። ልክ ነሽ። እሱ ከሙያ ጋር የተያያዘ ነው። አዎ።
እነሱንም ነገሮች አያለሁኝ እና የራስ ምስልን እስኪ ላንብብ።
አዎ።
መንታ መንገድ ላይ የበቀልኩ አንዲት ረጅም አበባ ነኝ። ህብሬ ለሰው የማይገባ፣ መዓዛዬ የማይገኝ፣ ተቀንጥሼ የምወሰድ፣ በጣት ታሽቼ የምሸተት፣ መዓዛ ስሰጥ የምሞት፣ መንታ መንገድ ላይ የበቀልኩ አንዲት ምስኪን አበባ ነኝ። ኃላፊ አግዳሚ የሚያሸኝ። በጣም ታሳዝናለች። እንደገና ይሄ የራስ ምስል self portrait ን ምናምን አስብና አስባታለሁ አበባዋንም አንቺን አይሻለው በቃ እንዴት እንደምታሳዝን እንደምታሳዝኝ ምናምንና ግን በቃ ሰዓሊም ገጣሚም መሆን እንደዚህ አድርጎ ደግሞ መግለጽን ያስችላል እያልኩኝም ደግሞ አነባለሁኝ እና እንዳልኩት እኔ ብቻ እንዳልይዘው አንቺ እስኪ የሆነ አንብቢልን ደስ ያለሽንና አውሪን ስለዛ መርጠሽ።
ይሄ ያላሰብኩት ጥያቄ ከሚባለው ውስጥ አንዱ ነው። እስቲ መጀመሪያ አንቺ
እኔ ብቻ በእኔ ፍላጎት ተቆጣጠርኩ።
እንዳነብ የምትፈልጊውን ንገሪኝና እና ላነብና።
እሺ፣ ሞት ማስደንገጥ ሲያቅተውን እስኪ ገጽ 18።
ሞት ማስደንገጥ ሲያቅተው፣ ሞት ማስደንገጥ ሲያቅተው ያን ጊዜ ነው ምን መሆኔን ማላውቀው። ነፍስ ከስጋ ስትለይ ተመልሳ ላትከተት፣ የእንቁላል ዘመኑን አልፎ ሰብሮ እንደወጣ ነፍሳት፣ እንኳንም በግፍ ተሰርቃ እንደሷ ሕይወት ባዘለ በመሰሏ እጅ ተነጥቃ፣ በእንቅልፍ ዓለም እንኳን ብትቀር ጀንበር ሲጠባ ባታይ ለወትሮ የቋሚው የውስጥ ለቅሶ የኗሪው የውስጥ ብካይ በቋሚው ውስጥ ነፍስ እንዳለ የሚያሳይ ምልክት ነበር ሰውን እንደ ሰው ሲያከብር። ምክንያት ለማዳን እንጂ ጥብቅናው ለሞት ከሆነ፣ ልቤ ህልፈት ካደነደነው ነፍስ ሲጠፋ ካላዘነ፣ ማልቀስ ያለብኝ ለኔ ነው በውስጤ ሕይወት ለሞተው፣ የፍትህ ዘር ለማልዘራው፣ አመፅ በመላ ለማልፈታው፣ ብሶት በሚዛን ለማልዳኘው፣ የሰላም ምርት ለማላጭደው፣ የሰው ሞት ካደነደነኝ ማልቀስ ያለብኝ ለኔ ነው።
Wow፣ በጣም በጣም የሚገርም ነው። በተለይ ዘመናችንን ስናስብ እውነትም ሞት ማስደንገጥ እያቃተው ነው እና ያኔ በቃ እንዴት ራሳችንን መጠየቅ እንዳለብን፣ ሞት ማስደንገጥ ሲያቅተው ያን ጊዜ ነው ምን መሆኔን የማላውቀው። በቃ የገለጽሽበት መንገድ ያን ጊዜ ነው ምን መሆኔን ነው የማላውቀው በሚል ደረጃ ነው። ነፍስ ከስጋ ስትለይ ተመልሳ ላትከተት የእንቁላል ዘመኑን አልፎ ሰብሮ እንደወጣ ነፍሳት እንኳን በግፍ ተሰርቃ እንደሷ ሕይወት ባዘለ በመሰሏ እጅ ተነጥቃ በእንቅልፍ ዓለም እንኳን ብትቀር ጀንበር ሲጠባ ባታይ ለወትሮ የቋሚው የውስጥ ለቅሶ የነዋሪው የውስጥ ብካይ በቋሚው ውስጥ ነፍስ እንዳለ የሚያሳይ ምልክት ነበር ሰውን እንደ ሰው ሲያከብር። Wow! በተፈጥሯዊ ሞት እንኳን ሰዎች ሲሞቱ የምንደነግጥበትን ዘመን፣ የምናዝንበትን ዘመን፣ አሁን ደግሞ ምን ያህል በቃ ቴሌግራም ላይ ሄዳችሁ እዩ ይህንን ያህል ሬሳ ምናምን እንደዚህ የሚባልበት እና ይሄ ስላልፈቀደልኝ ነው እንጂ ፌስቡክ ምናምን የጭካኔያችንን ጥግ ምናምን ስናይ በቃ ይሄ ነው እኮ በቃ ሞት ማስደንገጥ ሲያቅት ያኔ ነው ለራሳችን ነው ማልቀስ ያለብን ነው የምትይው፣ ለሞተው ሳይሆን ለደነደን ነው፣ ላላዘን ነው፣ በውስጤ ህይወት ለሞተው እያልሽ ነው የምትገልጪው። እና መሞት ይሄ ነው በውስጥ ህይወት ሲሞት አይነት ነገር እና በደንብ አድርጎ ይሄንን ዘመናችንንም ጭምር የሚያሳየን ራሳችንን ለመድን እንዴ፣ እንደዚህ አይነትን ጭካኔ ተለማመድን እንዴ፣ ከሰውነት ራቅን እንዴ ብለን ራሳችንን መለስ ብለን እንድናይ የሚያደርግ የሚያስደነግጥም የሰው ሞት ካደነደነኝ ማልቀስ ያለብኝ ለኔ ነው እያልሽ ነው እና በደንብ ማልቀስ ያለብን ሰዓት ነው እና የማስታወስ ስራም ጭምር ነው እና በጣም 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 ደስ ይላል።
አዎ፣ በጣም ትክክል ነው። እኔም የዛን ያክል ነው ያስደነገጠኝ እና ጭካኔ ምንጊዜም አለ፣ ጦርነት ምንጊዜም አለ፣ የእርስ በርስ ግጭት ምንጊዜም አለ። ግን ቅድም እንደገለጽሽው የመልመዳችን መጠን ከግምት በላይ ሆኗል እና ሰው ሌላውን ሰው ዘቅዝቆ ሰቅሎ ሰው ቆሞ ሲያይ ምን ማለት ነው ይሄ ከማሰብ በላይ ነው። በየ social media ው ቅድም እንዳልሽው ከፈለጋችሁ በዚህ ቻናል እዩ ገና ብዙ አለ ብለን እንደ ያ መቼም ከዚህ ክስረት የወረደ ክስረት ሊደርስብን አይችልም። እሱ ነው ያስደነገጠኝ እና ብዙ ጊዜ በነገራችን ላይ ለመምከርም አይደለም የምጽፈው፣ ግን ራሴ የተሰማኝን ነገር ነው። መቼ ነው እዚህ የደረስነው የሚለው ነገር ላይ እንዳተኩር የሚያደርገኝ እንጂ ድሮም አለ፣ ጦርነት አለ፣ ብጥብጥ አለ፣ ጭካኔ አለ። ሰው ጨካኝም ለጋስም ነው፣ የሰው ልጅ ባህሪ ነው። አሁን ግን በስፋት ተለመደ።
እውነት ነው። እንደው ለመምከርም አይደለም የምጽፈው ስትይ ብዙ ጊዜ የማስበው ነገር አለ። ይሄ በቃ art ለ art አይደለም art የሆነ ነገር ለማበርከት እንደዚህ የሚለውን ክርክር እንደው art ለ art ም ሳይባል ለሆነ ነገር ለማበርከትም ብሎ ሰው ሳይጽፍ ሞልቶ የተረፈው ውስጡ ምንድን ነው የሚለውን ነገር አያሳይም ወይ ብዬ ጠይቃለሁኝ። እና የግድ እኮ ለሆነ ነገር ልጻፍ እንዳልሽው ልምከር ምናምን ተብሎ አይደለም። ግን አንዳንዴ የምታዪው የምትሰሚው ምን የምትይው ነገር ውስጥሽ ሞልቶ ሲተርፍ በቃ ሲይዝሽ የምትጽፊው ነገር ይወጣና ያ ነገር እግረ መንገዱን ሊመክር ይችላል። እግረ መንገዱን ቆም ብሎ ሰዎች እንዲያስቡ ሊያደርግ ይችላል። ግን አንቺ የዛ አካል ስለሆንሽ እያለፍሽበት ያለው ዘመን የሚነካሽ ስለሆነ ያንን የመጻፍስ ነገር እላለሁ። ለምን ሁለቱ ብቻ እንደዛ ተደርጎ ይቀርባል እላለሁ እዛ ክርክር ውስጥ እና ስለሱም ጥቂት ብትይ ደስ ይለኛል።
እኔ ሀቁ በቂ ነው እላለሁ። ብዙ ጊዜ ለመምከርም ስንነሳ እኮ እንሳሳታለንም። ራሴ በግሌ እኔ ማን ነኝና ነው የምለው። የመምከር እንትን ዝንባሌ የለኝም፣ ግን ሀቅ ያስተምረናል እንዳልሽው ሁሉም የሚያልፍበት መንገድ ነው። አንቺ በምትችይው መልክ መግለጽ ትችያለሽ፣ ገጣሚ ከሆንሽ ወይ ጸሐፊ ከሆንሽ ወይ ሰዓሊ ከሆንሽ። ያ እውነት ግን እያንዳንዱ ሰው ላይ አለ።
እና ያ ነው እንግዲህ ተሳትፎንም የሚያሰፋው። ለመምከር መነሳት ግን የተለየ ደረጃ ነው። እኔ ያ ደረጃ የለኝም። ስህተት ነው ማለት አይደለም። መምከር የሚችል ሰው ነው ሲመክር ትልቅ ነገር ነው። ግን እኔ የዛ አይነት ዝንባሌ የለኝም።
አዎ፣ ከሁለቱ ውጭ አለ አዎ፣ ከሁለቱ ውጭም አለ ብዬ ስለማስብ ነው።
መካፈል ነው።
አሁን ያልሽው አይነት አንቺ ማለት ልምከር ብዬ ሳይሆን በቃ ተሰምቶሽ ነው።
አዎ።
Just share አደረግሽ የተሰማሽን ነገር። እሱ ሊመክር ይችላል አይነቱን ነገር ያ እሱን ቅድም ያልኩሽን ደግሞ ይሄ የሰዓሊነቱ ነገር ለምሳሌ ሸራ ሙሉ ቀለም አዲስ አበባ ትያለሽ።
አዎ።
ሸራ ሙሉ ጥቅጥቅ ቀለም ቡናማ ከሰልማ ክምር የተጠረበ መለመላ አውታሩ የሚያቅፈው አጥቶ ስረ መስመሩ የጎላ ግራጫ በቡናማ ላይ ጥቁር ባመድማ ምሳይ ተደራርቦ ተጠቅጥቆ ተጠቅጥቆ ተደራርቦ ተነባብሮ ተጨቅጭቆ ችግሩ ሸራው ላይ ሰፎ ጥበቡ ስር ተደብቆ ትያለሽ እና ደስ የሚል ነው በጣም። እዛ ውስጥ ግን ገጣሚዋንም ሰዓሊዋንም ነው የምናገኘው እና ሸራ ሙሉ ቀለምሽ በቀለማት ነው የምትጫወቺው ጭምርና እስኪ ትንሽ።
2017 እንደ ፈረንጆቹ አቆጣጠር ነው። ከዛ በፊት የሄድኩበት እንትን ላይ ነው። ብቻ አዲስ አበባ መርካቶ ግርግር ውስጥ ነው ራሴን የማገኘው እና ያው መታዘብ እወዳለሁ። ማለት ትዝብት እኔ እንጃ ጥሩ ትርጉም ላይኖረው ይችላል፣ ግን መስማት እና ዝም ብዬ ማየት እወዳለሁ። እና ይሄ ወያላ የሚሏቸው
የታክሲ ረዳቶች።
እቃ የሚያመላልሱ ታክሲ የሚነዱ ምናምን አሉ አይደለ?
አዎ።
ወያላ ጥሩ ቃል መሆኑንም አላውቅም፣ ብቻ ስለሚባል እጠቀምበታለሁ። እና እነሱን እንትን ሳዳምጥ የሚጥሏቸው ቃላት እና በአንድ ቃል የሚያስሩት ሀሳብ በጣም ጥልቅ ሆኖ ነው ያገኘሁት። እንትንም አለው፣ ምንድን ነው፣ ቀልድ አለው ውስጡ፣ humor አለው።
Humor።
ግን ትልቅ ቁም ነገር ነው የሚያወሩት። ቅጽበታዊ ነው፣ ወዲያው ነው እንትን የሚሉት።
ወዲያው የሚሰጡት።
አዎ፣ ወዲያው ነው የሚመጣላቸው።
አዎ፣ ግን አዎ የታሰበበት የሚመስል።
በጣም እና አዎ፣ እንዲህ ስንት ዓመት ቢታዘቡት ነው ይሄንን ነገር ብዬ ይገርመኝ ነበር። እንደገና ደግሞ ስታያቸው የደላቸው ልጆች አይደሉም። ተሯሩጠው የዕለት ጉርስ የሚፈልጉ ልጆች ናቸው። እና የዛ ውጤት ነው፣ የዛ ገበያውን እያየው የሚሰማኝ ነገር ነበረ። ችግሩም አለ፣ ጥበቡም አለ። እና ጥበቡ ብዙ ጊዜ አይስተዋልም። ስለዚህ ነው እንደ ስዕል አድርጌ እሱን ለመተርጎም የሞከርኩት።
ይገርማል በጣም። የአዲስ አበባን መልክ የሚያሳያልና የተለያየ አይነት መልክ ይገርማል በጣም። ፍለጋ ላይ ቅድም እንዳልኩት የእናትሽን ለእናቴና ልጆቻቸው ለጠፉባቸው ወላጆች ብለሽ በየዕለቱ ሰማይ ገና እንደቀላ ከምድር ግጣም ሳይላቀቅ የሱዳን ምድር ገና ሳይግል የቅጠል ጤዛ ገና ሳይደርቅ አንድ ዘይቱና ስንቅሽን በመሀረብ እንደቋጠርሽ ሰው ሳይነቃ ትወጫለሽ እያልሽ የምትገልጪው አለና ኮቴ ባልረገጠበት ምድር ትፈልጊኛለሽ አይነት የምትይው አለና እሱ እናቷ እንደዛ ሱዳን ላይ የፈለጉበት ሁኔታ ነበር ወይስ ደግሞ ምናብ ብቻ ነው? ያው ለሌሎችም እናቶች ስላለች ልክ ነው፣ የት እንዳለሽ በማያውቁበት አይነት ሁኔታ የተለያዩ ቦታዎች ላይ መፈለግ አለ በአካልም በምናብም እና ምንድነው ግን ታሪኩም እያልኩኝም ጭምር ነበር እና እሱንስ?
በእርግጥ የሆነ ነገር ነው። እኔ አዲስ አበባ ለቅቄ ከወጣሁ በኋላ ያው በደርግ ጊዜ መሆኑ ነው። እህቴም እናቴም ያው ቤት አሰሳም ምንም ስለነበረ ልጃቸው የት ናትም የሚባል ነገር ስለነበረ ሀገር ለቀው መውጣት ነበረባቸው እና መጀመሪያ የደረሱበት ቦታ ሱዳን ነው። ሱዳን ሀገር ትንሽ ተቀምጠዋል።
እንግዲህ ይህን ሁሉ የምሰማው ከወጣሁ በኋላ ነው። እና እናቴ ብዙ ነገሮች እንዲሁ አትነግርሽም። በተለይ የሚያሳዝን ከሆነ ብዙ አትነግርሽም። ግን እህቴም ታጫውተኛለች። እንደዛ ነበር የምታደርገው። ጠዋት ሰው ሳይነሳ ከቤት ትወጣለች፣ ማታ ነው የምትገባው በፍለጋ። እንግዲህ ሌላው ደግሞ ያው የራሴም imagination ነው። ትታየኛለች የማታውቀው ቋንቋ ውስጥ፣ የማታውቀው ሀገር ውስጥ ብቻዋን የጠፋ ልጅ ስትፈልግ። ያ ደግሞ እዛም ላይ እንዳልኩት የእናቴ ብቻ ታሪክ ሳይሆን ብዙ ልጆቻቸው የጠፉባቸው የሞቱባቸው እናቶች ታሪክ ነው። ለዚህ ነው ለሁሉም dedicate ያደረኩት ያንን ግጥም።
ይገርማል በጣም። ከወጣሽ በኋላ የሰማሽውን ከዛ ደግሞ በምናብሽ አድርገሽ እንዴት ውብ የሆነ ስራ እንደፈጠርሽ፣ ከዛ ደግሞ አንድ ሌላም ግጥም አለሽ፣ የእናትሽ የትውልድ ቦታ ሄደሽ የእናትሽን የልጅነት ጊዜ ሁሉ፣ እንግዲህ አንቺ ያልተፈጠርሽበትን ሁሉ፣ እንዴት የሚገርም ምናብ ነው፣ በቃ የጥበብ ሰው ምናብ እያልኩኝ ነበር። እና ዝርዝር ነገሮችን ነው ልክ በቃ ስለ እናትሽ የምታወሪ ሳይሆን ስለሆነ አብሮ አደግሽ የምታወሪ የሚመስልበት አይነት፣ እና ትንሽ ብታነቢው እሱን ግጥምም እና ትንሽ ብትይበት ደስ ይለኛል።
ዳሮ ሄጄ ከልጅነትሽ ቆንጥሬ ታሪክ ከውበት አዋህጄ አባትሽ የቆረቆሩት መንደር ከተኮር ወንዝ ባሻገር ዳዴ ባልሽበት ምድር ከተጫወትሽበት አፈር ትልቅ የድንጋይ ቤት እድሞ ያደግሽበት ቤት ውስጥ ከረምኩ። ያላየሁትን ልጅነትሽን አብሮ እንዳደገ ናፈኩ። ደረትሽ ልሙጥ ሳለ አዲስ አበባ ገባሽና የኑሮ ሙዳይ ወጥነሽ መሰረትሽን እንደ ሰበዝ ማስተዋልሽን እንዳለላ በፍቅር ቀለም ደስነሽ እንደ ላንቲካ ያነሰች እንደ ውቅያኖስ የሰፋች ጎጆ ቀለሽ የህይወት ጉዞሽ እስኪያበቃ ቤትሽን በጀርባሽ አዝለሽ ብዙ ባህሮች አቋረጥሽ።
ይገርማል በጣም። እና እሱም ሄደሽ ነው አይደለ? በቃ ታሪኮቹን።
አዎ፣ እናቴ ያው ሁሉም ሰው የልጅነቱን ያወራ የለ እና የልጅነቷን ታሪክ ያው ስንሰማ ነው ያደግነው።
አዎ።
ከኤርትራ የወጣችው በጣም ልጅ ሆና ነው እና የአዲስ አበባ ሰው ነች። አዲስ አበባ ነው ያደገች። አሁን እሷ ካረፈች በኋላ ለለቅሶ ስንሄድ የአባቷ ቤት ገብቼ ሳየው የምትነግረኝ ነገር በሙሉ እንደገና ይመጣብኝ ነበረ። እና ግቢው ሁለት መግቢያ አለው እና ከጓሮ ተራራ ላይ ነው እንትን ቤታቸው፣ በጣም ደስ ይላል። እና ከጓሮው አንድ መቀመጫ አለ እና ዘመዶች ምን ይሉኛል፣ ምስራይት ነው የእናቴ ስም፣ እና ምስራይት ከዚች ቦታ አትነሳም ነበረ፣ ከአዲስ አበባ ልጠይቅ ከመጣች እዚህ ጋር ቁጭ ብላ ነው የምታየው ውጭውን ይሉኛል። እና እዛ ሄጄ ቁጭ ስል ያንን የምገልጸውን landscape እነ ፒየር ቦናርድን ምናምን የማነሳበት በቃ እሷን የሆንኩ አይነት ነው የመሰለኝ። እና landscape በጣም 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 የሚያምር ነው። እና ከራሷም ታሪክ ተነስቼ ነው እየሰማሁ ያደግኩትን ታሪክ በአይኔ ያየሁት፣ መጨረሻ ላይ በአይኔ ያየሁት። እና የመጀመሪያ ጊዜ ነው ኤርትራን ሳየው እዛ ቦታም ሲሄድ።
ይገርማል። ቦታዎች ትዝታ ናቸው ነው የምትይው አንቺም፣ እና እውነትም ትዝታ ናቸው እና እንዴት ደስ የሚል አድርገሽ ነው ደግሞ የምትገልጪው። እና በቃ የምናብ ጉልበት አሁን ያልሽው አለ፣ ልጅነታቸውን የምትሰሚው እናትሽ ሲነግሩሽ ከእህቶችሽ የምትሰሚው አለ። ከዛ ሄደሽ ደግሞ እዛ የምትሰሚው ስለ እናትሽ አለ። ከዛ ግን ያ ሁሉ ነገር መስማት ብቻውን አያመጣም። የሚገርም ምናብ ያስፈልጋል እና የሚገርም ደግሞ ችሎታ ለመጻፍ ያስፈልጋል። እና ከዛ በቃ እኔ ጭምር እንዳየው ቦታውን ስታደርጊ ደግሞ በቃ በጣም የሆነ ደስ የሚል ነው።
ከዛ እዛ ጋር ብቻ አይደለም፣ ኤርትራ ብቻ አይደለም፣ የተለያዩ ቦታዎች ደግሞ ያለፉበትን እያለፍሽ ደግሞ የምታሳይን አለ። አንዳንዱ በትክክልም physically እነዚህ አይነት ቦታዎች ነበሩ ወይስ ምናምን ብቻ ነው እንዲህ እያልኩኝ ብቻ ታሪኩን እኔ ራሴ በቃ እየገባኝም የሆነ ክፍተትም ደግሞም ይህንን እጠይቃታለሁኝም እያልኩኝም እንዲህ እንዳነብ የሆነበት በቃ ማለት በግጥም ታሪክ ይጻፋል ለካ። አሁን የእናትሽን ታሪክ ሳትጽፊ በስድ ንባብ እንደዚህ በግጥም የሆነ የምንረዳቸው ነገሮች አሉ። የት ነበሩ፣ ምንድን ነበረ የሚሰማቸው የነበረው እንደዚህ እንደዚህ የሚለውን እና መጨረሻው አካባቢ አሁን ያነበብሽልን ግጥም ላይ ሽቱትጋርት ውስጥ ጀርመን ሀገር የከተማው ሕፃን ልጆች ቆዳሽ ሲያስደንቃቸው የሚለቅ ቅብ ሲመስላቸው አንቺ ልጅና ሀገር ጠፍተውብሽ በሰው ምድር የምትባክኚ የአንቺው ጠበቃ ልትሆኚ ጦርና ጋሻ በማይበቃው ለምድና አልባስ በማይጠቅመው የሕግ ፊት በድፍረት ቆምሽ እርቃንሽን ሰምተው በማያውቁት ልሳን ልታስከብሪ ሀቅሽን የዓለም ዜግነት መብትሽን። እናም ሆነ በ1980 ሽቱትጋርት ያስከፈትሽው በር ይኸው ስንት ነፍስ አዳነ ትያለሽ። እና የሚገባኝ ታሪክ አለ በዛ ውስጥ እና ፍርድ ቤት ሲሟገቱ አያቸዋለሁኝ። በቃ በሰው ሀገር ውስጥ በቃ የቆዳ ቀለም ጉዳይ ለባህል ለምን እንግዳ የመሆን ግን መብት የማስከበር ጉዳይ ከዛ ለብዙዎች የመዳን ምክንያት የመሆን ምናምን እና wow እያልኩኝ በቃ እንዲህም ታሪክ ይጻፋል ለካ በግጥም እያልኩ ነበር።
እሱ አሁን በትክክል የሆነ ነው። ምን ሆነ፣ ያው እህቴና እናቴ ከአዲስ አበባ ወጥተው መጀመሪያ ሱዳን ነበሩ አይደለም።
አዎ።
አሁን ከሱዳን ወደ ጀርመን ነው የሄዱት። ጀርመን ሀገር ነው የሄዱት። ወንድሞቼ በዛ ጊዜ እዚህ አሜሪካን ሀገር ናቸው ያሉት። እንግዲህ እነሱ ሁለቱ ብቻ ናቸው። አሁን ሱዳን ከገቡ በኋላ ብዙ ያው ኢትዮጵያውያን ስደተኞች ያገኛሉ። ከዛ የመጀመሪያዎቹ ቡድኖች ይሆናሉ ወደ ጀርመን ለመሄድ በዛን ጊዜ ነው እንግዲህ እማወራሽ እና ሽቱትጋርት ከዛ በፊት ትንሽ ከተማ ነች አሉ፣ አላውቀውም ሽቱትጋርትን። ከዛ በፊት የአበሻ ስደተኛ በእነሱ መልክ ገብቶበት አያውቅም እና ሌሊት ነበረ የገቡት። በእርግጥም ደግሞ proper ID ም አልነበራቸው እና ሁሉንም ይዟቸውና ቋንቋም እንግዲህ ችግር ነው። ጀርመንኛ ነው እዛም የሚናገሩት። እህቴ እንግሊዝኛ ትናገራለች። በእርግጥ በኋላ ሰው ምረጡ፣ አንድ ተወካይ ሰው ምረጡ ሲሉ እናቴን ይመርጧታል ከሰዎቹ ጋር ለመነጋገር። እና ያንን የሰማሁትን ታሪክ ነው እዚህ ላይ የጻፍኩትን። ሌሊቱን በሙሉ ከነሱ ጋራ የእነሱ ተወካይ ሆና ስትደራደር ነበር። መጨረሻ ላይ የሰጣቻቸው መረጃ verified ሊሆን ይችል ነበረ። እኛ እኮ በአሁኑ ጊዜ ሀገር የለንም አይነት ነገር ነበር ያለቻቸው እና ወደኋላ ተመልሰው ኢትዮጵያ ውስጥ ሱዳን ውስጥ በዛ ጊዜ የሚካሄደውን ነገር ባለስልጣኖቹ መመርመር ነበረባቸው እና ጠዋት ላይ ያው grant ያደርጓቸዋል እንጂ እንዳለም ተመልሰው deported ሊሆኑም ይችሉ ነበረ። እና እናቴ ይሄ ስለ እኛ justice የምንለው ይሄ ፍርድም ሳያየው ስለ ሰብአዊነት የመቆም እንትን አላት በጣም። እዚህም ጽሁፍ ላይ እንደምገልጸው አባቷም የአገር ዳኛ ነበሩ እና በልጅነቷ ጉባኤ ስትሰማ ምናምን ያደገችው ተደብቃ። እዛ ውስጥ የጻፍኩት ነገር በሙሉ እንትን ሀቅ ነው። ምንም ራሴ recreate ያደረኩት ነገር አይደለም።
ይገርማል በጣም፣ ይገርማል በጣም። ስለ እናትሽ ብቻ ሳይሆን ስለ ሌሎች የሀገራችን ታላላቅ ሰዎች ብዙ ጽፈሻል። ለፕሮፌሰር አብይ ፎርድ፣ ለነብይ፣ ለጋሽ ጸጋዬ እንደዚህ። እስኪ ለፕሮፌሰር አብይ ፎርድ የጻፍሽውን ላንብበው። ዝሆኖቹ የማን ናቸው? ህልምህ ራዕይህ ሊያሳይህ የትንቢት ልሳን ሲፈልግ ከብዝሃ ቋንቋህ መሃል መርጦ ከፈረንሳይ፣ ከእንግሊዝ፣ ከጣሊያን ቃል አብልጦ ልሳንህን በአገርህ ወግ በአማርኛ ባረከው፣ ማንነትህን በቀረጸው መሰረትህን በነደፈው፣ የማናቸው ብለህ ጠየክ ያየሃቸውን ዝሆኖች። እነሱማ የኔ መምህር እንዳንተው ከህይወት እርከን የገዘፉ፣ ከሰው እቅፍ የተረፉ፣ ከአይን አድማስ ያለፉ፣ በዳሰሳቸው መዳፍ መጠን ባያቸው አእምሮ ተመን ልዩ ትርጉምን ያቀፉ፣ ትሁት ሆነው ዝቅ ብለው የሰው ቀንበር የተጫኑ፣ የሰው ችግር ያመከኑ የኔ መምህር እነሱማ ልክ እንዳንተው የዘመን ታሪክ ያቀፉ፣ የወደቀ ያላለፉ፣ ለራስ አብልጠው ያልዘገኑ፣ ሹመት ተሻምተው ያልተካኑ፣ ግዝፈታቸው አድማስ አጥቶ እድገታቸው ሚዛን ደፍቶ በየግል የተተመኑ፣ እነሱማ እንዳንተው ግዙፋን ናቸው፣ እንዳንተው የህዝብ ናቸው ትያለሽ የኔ መምህር እያልሽ እንዴት ደስ ይላልና። ትልቅነታቸውን ግን ደግሞ በቃ ትህትናቸውን እንዴት በቃ ትልልቅ ሰዎች እንዴት አድርገው መተናነስን በቃ እንደ ትልቅ ነገር እንደማያዩት እና የገለጽሽበት መንገድ የሚገርም ነው፣ የሚገርም ነው። እና የማናቸው ብለህ ጠየክ ያየሃቸውን ዝሆኖች እንደዚህ ስትይ ግን እዚህ ጋርም የሆነ ታሪክ ይኖረው ይሆን? ያው ዝሆን ምንድነው ምሳሌነቱ? እንደዚህ እንደሱ እንደሱ ገብቶኛል። ግን ደግሞ ሌሎች የጠየቁት የማናቸው ያሉበት የሆነ የሆነ አይነት ደግሞ አጋጣሚ ይኖር ይሆን ታሪኩ እያልኩኝ።
አይ እውነት ነው፣ ታሪክ አለው በነገራችን ላይ። ጋሻቤ ሆስፒታል ሆኖ ያው የመጨረሻ ቀኖቹ አካባቢ ነው። ከኒውዮርክ መጥቼ ሆስፒታል ክፍል ውስጥ ነበር እና እያወራን ምናምን እስከ መጨረሻው ድረስ በጣም ራሱን ያውቅ ነበር። በነገራችን ላይ በኋላ እንቅልፍ ሸለብ አደረገው እና እስከሚነቃ እኔ እዛ ቁጭ ብዬ ጠብቀው ነበር እና በመሀል ልክ እዛ ላይ የጻፍኩትን እንትን ነው የጠየቀው። ዝሆኖቹ የማን ናቸው አለ። በእንቅልፍ ልቡ ነው። በቃ ይሄው ነው።
ዝሆኖቹማ የኔ መምህር አልሽ አንቺ።
በኋላ ሲነቃ ጋሻቤ ህልም እያለምክ ነበረ ወይ አልኩት። ምን ነው ቃዠው እንዴ አለኝ። እና በእርግጥ ያላት ቃል ናት፣ ግን እሷ ደግሞ ወደ እሱ ሀቅ ወደ ሆኑት ነገሮች መራች።
መነዘርሽው። Wow፣
ግሩም ሰው ነበረ።
ይገርማል፣ ይገርማል። ቅኔን በቅኔ ያወድሱት እያልሽ እንግዲህ ደስ በሚል ሁኔታ ነው የምታወድሻቸው እና መወደስ የሚገባቸውን ሰዎች። እንደው ለመውጫ በእኔ በኩል ያለንበትንም ጊዜ ላይ 1997 እንደ አውሮፓ አቆጣጠር የጻፍሽው ነው፣ ግን አሁንም በደንብ ከፍ ብሎ የሚታይ ነገር ነው። ፍልስጤም ሀቅ ዓለም ላይ ለመሳቅ ቅርጿን ምድር ላይ የሳለ፣ የእምነት ቅይጥ ምንጭ ስር ህልውናዋን የዋለ፣ በገነባነው ትንግርት የእምነት ትብትብ ኳስ ሆና የዓለምን ፍትህ ተማጥና ምህረት ያጣች፣ ፍትሃትም መክት እንዳለው ያወቀች፣ ግብዝናን የምታሳይ ሚዛናችን ላይ የሳቀች ፍልስጤም ያለሽ እና ይህን በምንነጋገርበት ሰዓትም ሚዛናችን ላይ በደንብ አድርጋ የምትስቅ ነች እና ይገርማል በጣም አንዳንድ ጊዜ እንዴት እዛው እንደሆንን ያሳያሉ ብዙ ነገሮች እና ይገርማል። ሁሉንም እያንዳንዳቸውን ብናወራባቸው እያንዳንዳቸው በጣም ደስ የሚሉ ብዙ የሚያስብሉ ናቸው። ግን አንብቡ ይሄም አለ ለማለት የማዘጋጀው ፕሮግራም ስለሆነ እንደው ጠቆም የማድረግ ያህል ነው። ሱታፌ የት ነውን የከበደች መጽሐፍ ላይ ቆንጠር አድርገን እንደው ትንሽ የተጨዋወት ነው። እጅግ በጣም ነው የማመሰግነው። ሌላ ጊዜም እንደዚሁ ሲመችሽ እንገናኛለን። ለዛሬ ለመውጫ ሳልል ባላልፈው የምትይው ነገር ካለ ደግሞ መድረኩ ክፍት ነው።
አይ የምለው ነገር እንኳን የለም really ከምስጋና በስተቀር። የመጀመሪያ ጊዜ ነው አንቺ ፕሮግራም ላይ ስቀርብ፣ ግን ብዙ ጊዜ ደግሞ የሰማኋቸው ጥሩ ጥሩ ፕሮግራሞች አሉ አንቺ የምታቀርቢያቸው እና አላቅማማሁም ስትጠይቂኝ ደስ ብሎኝ ነው እሺ ያልኩት እና እግዚአብሔር ይስጥልኝ እንደገና።
እኔም በጣም ደስ ብሎኛል። ከአንቺ ጋራ መገናኘት በጣም እፈልግ ነበረ። በጣም ወድሻለሁ፣ አከብርሻለሁ እና ዛሬ ደግሞ በጣም ደስ ብሎኛል እንዲህ አይነት ጊዜ ስለኖረን ወደፊትም እንደዚሁ ሌላ ጊዜ ይኖረናል ብዬ አስባለሁ። ለዛሬው በጣም አመሰግናለሁ። አድማጭ ተመልካቾቻችን፣ ከበደች ተክለአብ ጋር የነበረኝ ቆይታ ይህንን ይመስል ነበር። በሌላ ፕሮግራም ደግሞ ከሌላ ደራሲ ጋር ቆያችኋለሁ። እስከዚያው ሰላም ሁኑ።